ወደ ቴክኒክና ሙያ ማሰልጠኛ ተቋም አቅንታ ለእርሷ የሚሆን የትምህርት መስክ ለመምረጥ ይቸግራት እንደሆን ሴትነቷን መሰረት አድርገው ወዳጆች መክረዋታል። በእርሷ ልብ ደግሞ እረ እንደውም በእንስቶች ያልተደፈረ ዘርፍን መምረጥ የሚል ሀሳብ ሞልቷል።
ከዚህ በፊት ምንም አይነት በ auto mechanic ላይ ያለኝ እውቀት ውስን ነበረ። አሁን ላይ ግን ብዙ አበልጽጌዋለሁ። ማይቻል ነገር የለም ብዬ ነው የማምነው። ሴት ስለሆንኩኝ አላደርገውም ብዬ አላስብም እና በደንብ እንደምወጣው ስለማምን ነው ወደዚህ መስክ የገባሁት። አሁን አብዛኞቹ ተማሪዎች ይማራሉ፣ ስራ አያገኙም። በዚህ መስክ ግን የተሰማራ ብዙ ተማሪዎች ስለሌሉ አሪፍ ነው ብዬ አስባለሁ። ወደፊት የተሻለ ነገር እናገኝበታለን።
ተማሪዋ በተሰማራችበት የትምህርት መስክ አጋዥ የምትላቸው መንገዶች ሁሉ ትጠቀማለች። ከትምህርት ሰዓት ውጪም በተለያዩ ጋራጆች የተግባር ላይ ልምድን አካብታለች። የተመለከቷት ተገርመውም አድንቀውም ያግዟታል።
ሴት እንደመሆኔ ትንሽ ከበድ ይላል። ማለት ከበድ ከበድ ያሉ እቃዎች አሉ፣ በአንቺ አቅም የማይወሰኑ። ብዙዎች ደግሞ ሴቶች ስለማያዩ ምን ልትሰሪ መጥተሽ ነው ምናምን የሚሉም ሰዎች ይገኛሉ። ግን እኔ ችግር የለብኝ፣ ማለት እወጣዋለሁ ብዬ ስለገባሁኝ እንደምወጣው እርግጠኛም ስለሆንኩኝ ወደፊትም እንግዲህ ውጤቴ ጥሩ ይሆናል ብዬ አስባለሁ። ሀገራችን ብዙ ያልተሰራበት ሙያ ነው ብዬ አስባለሁ። ለምሳሌ አሁን መኪናዎችን ከውጪ ነው የምናስመጣው፣ በራሳችን ምርት አንሰራም። ማለት product ኦችን ወደ ሀገር እናስገባለን፣ እንገጣጥማለን እንጂ product ኦቹ እዚሁ የሚመረቱበትን አጋጣሚዎች መፍጠር እንችላለን። ወጣቱ አብዛኛው አልተሰማራበትም በዚህ መስክና ለማበልጸግ እንሞክራለን ብዬ አስባለሁ።
በፖሊቴክኒኩ መሰል የሙያ ማበልጸጊያ ትምህርቶች ይሰጣሉ። የማህበረሰቡን ችግር በተመለከተም ከ500 እስከ 1000 ሊትር ወተትን መናጥ የሚያስችል የወተት መናጫም ተሰርቷል። በማሽኑ አይብ፣ ክሬምና ሌሎችም የወተት ተዋጽኦችን ማግኘትም ተችሏል።
እነዚህ ለክሬም ቤት የሚሆኑ mozzarella cheese የምንላቸው፣ cream cheese የምንላቸው እነዚህን እንኳን የመናጥ አቅም ማነው የመቀቀል አይብ ወደ አይብ የመቀየር አቅም ያለው ማሽን ነው ማለት ነው። ይሄ ማሽን ይህንን ሲሰራ የተለያየ temperature rate አለው። በዛ fix የሚደረግ ነው፣ አውቶማቲክ ስለሆነ መብራት በጠፋበት ሰዓትም ደግሞ በገጠሩ ማህበረሰብ manually ም መስራት በሚችልበት አስቤ ነው የሰራሁት፣ በባዮጋዝም ጭምር ማለት ነው። ተፈጥሮንና ሳይንስን አንድ ቦታ በማምጣት ለዶሮ እንቁላል ለመፈልፈል ምን ያስፈልጋል የሚሉ ግብአቶችን ለብዙ ጊዜ ጥናታዊ ሁኔታን ካደረግኩም በኋላ ይህንን ማሽን ለመስራት ተነሳሳሁኝ ማለት ነው።
ሌላኛው በዚህ ማሰልጠኛ ግቢ ውስጥ ችግር ፈቺ የፈጠራ ውጤት ይዞ የተገኘው ለየዕለት የንጽህና መጠበቂያ ግብአት የሚሆንን ሳሙና ማምረቻ የፈጠረ ሰው ነው።
በገበያ ውስጥ ያለው ማሽን cost ኡ ከፍተኛ ነው። ስለዚህ እኛ cost ኡን ለመቀነስ ወይም ደግሞ በገበያ ላይ ያለውን ዋጋ ቀንሰን በቀላሉ ለህብረተሰቡ ተደራሽ መሆን እንዲችል አድርገን የሰራነው። ያንንም ለማድረግ በፊት የነበረው ማሽን ሁለት ሞተር ይጠቀም ነበረ። አንደኛው mix ለማድረግ ለብቻ ነው mixer የሚጠቀመው። ሁለተኛ ደግሞ የመጨረሻውን ሳሙና ለማውጣት ሁለት አይነት ሞተር ይጠቀም ነበረ። Transportation ም ነበረው። Mix ያደረግነውን ነገር ከአንድ ቦታ አምጥተን ነው እዚህኛው የማሽኑ ውስጥ የምናስገባ የነበረው። እኛ ግን አሁን ሁለቱንም በአንድ ላይ እንዲሰራ አድርገን ከላይ mix ካደረግን በኋላ ቀጥታ በቀላሉ በዚህ ውስጥ እንዲያወጣና ማሽኖቹ ሳሙናዎቹ ቅርጻቸውን ይዘው ይወጣሉ። Then ወደ ገበያ ይቀርባሉ ማለት ነው።
በማሰልጠኛ ተቋሙ የተለያዩ ዘርፎች ላይ ስልጠና ሲሰጥ ቢቆይም ተወዳዳሪና ችግር ፈቺ ስራዎች ላይ ትኩረት ተደርጓል። በዚህም በሀገር አቀፍ ደረጃ አመርቂ ውጤት ያስመዘገበ ፈጠራ ላይ እንዲሰማሩ ግቢው አስተዋጽኦ አበርክቷል።
Leenjii qulqullinaaf ga'umsa qabu kennuudha. Dabalataan immoo
ጥራት ያለው ስልጠና መስጠት ነው ዓላማችን። በተጨማሪም ማህበረሰባችንን የሚያገለግሉ ቴክኖሎጂ ላይ ጥናት በማድረግ ህብረተሰቡን የሚያገለግሉ ፈጠራዎችን እንሰራለን። በህብረት ስራ ላይ የሚሰሩ ሰልጣኞችንና አሰልጣኞችን እናሰለጥናለን። በዘንድሮ ዓመትም ይህንኑ መስራት ችለናል። በሀገር ውስጥ ለህብረተሰቡ ጥቅም የሚሰጡ ነገሮችን እየሰራን ያለ ነው።
Guutuu kallattii ittiin dandeenyuun hojjetaatiin hin jirra jechuudha.